አርእስተ ዜና። በመርካቶ በተከሰተው የእሳት አደጋ አምስት ሰዎች ላይ ጉዳት ደረሰ። በአዲስ አበባ የመምህራን ሆስፒታል እየተገነባ መሆኑ ተሰማ። ሳውዲ አረቢያ ሰባት ኢትዮጵያውያንን በሞት መቅጣቷ ተገለጸ። ቱርክ የእስራኤል ፕሬዝዳንት አውሮፕላን በአየር ክልሏ እንዳያልፍ ከለከለች። የሰራተኞች እጥረት ያጋጠማት ጀርመን ተጨማሪ 200 ሺህ ስራ ቪዛዎችን አጸደቀች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ሁኑ። በመርካቶ ጃቡላኒ ህንፃ በተለምዶ ድንች በረንዳ በተከሰተው የእሳት አደጋ አምስት ሰዎች ላይ ቀላል ጉዳት ደረሰ። ጉዳት ከደረሰባቸው ሰዎች ውስጥ ሁለቱ የአደጋ ጊዜ ሰራተኞች መሆናቸውን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 1 መርካቶ ጃቡላኒ ህንፃ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ በተከሰተ የእሳት ቃጠሎ በንግድ ሱቆች ላይ ጉዳት ደርሷል። የእሳት አደጋውን ለመቆጣጠር 18 የአደጋ መቆጣጠር ተሽከርካሪና 7 የውሃ ቦቴ ከ150 የአደጋ ጊዜ አመራርና ባለሙያዎች ጋር የተሰማሩ ሲሆን፣ የእሳት አደጋውን ለመቆጣጠር በተደረገ ርብርብ እሳቱ ወደ ሌሎች ንግድ ሱቆችና መኖሪያ ቤቶች ተዛምቶ የከፋ ጉዳት ሳያደርስ መቆጣጠር መቻሉን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። የእሳት አደጋውን ሙሉ በሙሉ ለመቆጣጠር አንድ ሰዓት ተኩል የፈጀ ሲሆን፣ እሳቱን ለማጥፋት ጥረት ሲያደርጉ ከነበሩት መካከል ሁለቱ የአደጋ ጊዜ ሰራተኞችን ጨምሮ አምስት ሰዎች ላይ ቀላል ጉዳት ደርሷል። ቃጠሎ ከደረሰባቸው የንግድ ሱቆች ውስጥ ያሉ ንብረቶችን ከሱቆቹ ማውጣት የተቻለ ሲሆን፣ በቃጠሎ ጉዳት የደረሰባቸው የንግድ ሱቆች ቆርቆሮ በቆርቆሮ የተሰሩ ቤቶች እንደነበሩ አቶ ንጋቱ ጨምረው ተናግረዋል። አደጋው የደረሰበት ቦታ በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ የገበያ ቦታዎች አንዱ ነው። በአደጋው ምን ያህል ሱቆች እንደተቃጠሉና የአደጋው መንስኤ በፖሊስ እየተጣራ መሆኑን ለማወቅ ተችሏል። በአዲስ አበባ የመምህራን ሆስፒታል እየተገነባ መሆኑ ተሰማ። በአዲስ አበባ ከተማ የሚገኙ መምህራን ለከተማ መስተዳደሩ ባቀረቡት ጥያቄ መሰረት ለመምህራን አገልግሎት የሚውል ሆስፒታል ግንባታ ፕሮጀክት መጀመሩን የአዲስ አበባ መምህራን ማህበር አስታውቋል። ፕሮጀክቱ ለመምህራን ልዩ ድጋፍ ለማድረግ ያለመ ሲሆን፣ ሆስፒታልን ጨምሮ ለንግድ ስራ የሚውል ሁለገብ ህንፃ በግንባታ ላይ መሆኑን የማህበሩ የኮሚኒኬሽን ኃላፊ አቶ ሳሙኤል ሙሄ ለአሃዱ ተናግረዋል። በአዲስ አበባ ይገነባል የተባለውን የመምህራን ሁለገብ ህንፃ ኡራኤል አካባቢ የሚገነባ ሲሆን፣ ከአዲስ አበባ ከተማ መስተዳደር 50 ሚሊዮን ብር ድጋፍ እንደተደረገለት አቶ ሳሙኤል ሙሴ ገልጸዋል። ህንፃው በ36,000 ካሬ ሜትር መሬት ላይ ያረፈ ስለመሆኑም ተናግረዋል። የመምህራን ሆስፒታሉ ማስገንቢያ መዋለ ንዋይ ከህብረተሰቡና ከደጋፊ ተቋማት ለማሰባሰብ ውጥን የተያዘለት መሆኑን አሃዱ ከኮሚኒኬሽን ኃላፊው መረዳት ችሏል። ለመምህራን የቤት ግንባታ አበዳሪ የፋይናንስ ተቋምና አነስተኛ ወለድ የሚያገኙበት ባንክ በማፈላለግ ላይ መሆኑንም ማህበሩ ገልጿል። ከመምህራን የሚነሱ ጥያቄዎችን ለመፍታት ማህበሩ በብርቱ እየተንቀሳቀሰ መሆኑን የገለጹት የኮሚኒኬሽን ኃላፊው፣ ከዚህ በተጨማሪም የመምህራን ባንክን ለማቋቋም ውጥን መያዙንም አንስተዋል። በአዲስ አበባ ከተማ መምህራን ማህበር በስሩ ወደ 33 ሺህ የሚጠጉ አባላት ያለው መሆኑንና በየጊዜው ከመምህራን የሚነሱ ጥያቄዎችን ለመፍታት እየሰራ መሆኑን የኮሚኒኬሽን ኃላፊው ገልጸዋል። በኢትዮጵያ ተቋቁመው ስራ ላይ ከሚገኙ የሙያ ማህበራት መካከል የአዲስ አበባ ከተማ መምህራን ማህበር ግንባር ቀደሙ ተጠቃሽ መሆኑ ይታወቃል። ኢትዮጵያ የዓለም አቀፉ የአረንጓዴ ልማት ትብብር P4G የ2027 የሚያደርገውን ዓለም አቀፍ ጉባኤ እንድታስተናግድ ተመረጠች። ኢትዮጵያ የዓለም አቀፉ የአረንጓዴ ልማት ትብብር P4G በ2027 የሚያደርገውን ዓለም አቀፍ ጉባኤ እንድታስተናግድ ተመርጣለች። የፕላንና ልማት ሚኒስትር ዴኤታ አቶ ስዩም መኮንን ከዓለም አቀፉ የአረንጓዴ ልማት ትብብር ዳይሬክተር ሮቢን ማክጉኪን ጋር መምከራቸውን የፕላንና ልማት ሚኒስቴር መረጃ ያመላክታል። የኮፕ 29 ዓለም አቀፍ ጉባኤ እየተካሄደ ባለባት የአዘርባጃን ባኩ መድረክ ጎን ለጎን የተካሄደው የስራ ኃላፊዎቹ ውይይት የአየር ንብረት ለውጥ ፈተናዎችን ለመመከት በሚደረገው ጥረት ውስጥ የግሉ ዘርፍ ስለሚወጣው በጎ ሚና ዙሪያ ያተኮረ መሆኑ ተገልጿል። በዚህ ረገድ ዓለም አቀፉ የአረንጓዴ ልማት ትብብር P4G እያደረገ ላለው ተሳትፎ ሚኒስትር ዴኤታው አመስግነዋል። በዓለም አቀፍ ደረጃ ያለውን የአየር ንብረት ተጽዕኖን ለመከላከል ድጋፍ ለማድረግ በሀገራት መካከል ትብብር እንዲጎለበት የማድረግ ተልዕኮ ያለው የአረንጓዴ ልማት ትብብር P4G በ2027 የሚያደርገውን ዓለም አቀፍ ጉባኤ እንድታስተናግድ ኢትዮጵያ መመረጧ ተመላክቷል። ውሳኔው ኢትዮጵያ በዘላቂ አረንጓዴ ልማት ዘርፍ ዓለም አቀፍ ትብብር እንዲጎለበት እየተወጣች ላለው ጉልህ ሚና እውቅናን የሰጠ ሆኗል። የፕላንና ልማት ሚኒስትር ዴኤታ አቶ ስዩም መኮንን ከዓለም አቀፉ የአረንጓዴ ልማት ትብብር ዳይሬክተር ሮቢን ማክጉኪን ጋር ባደረጉት ምክክር በዘላቂ ልማት እቅዶች ውስጥ የጅምር ፈጠራ ሀሳቦች ወይም startups ሚና ማላቅ እንዲሁም ለአካታች ኢኮኖሚ ሽግግር ምቹ ሁኔታዎችን ማመቻቸት በሚቻልባቸው መንገዶች ዙሪያም መክረዋል። ኢትዮጵያ የአየር ንብረት ለውጥ ፈተናዎችን መቋቋምና ዘላቂ የአረንጓዴ ልማት ኢኮኖሚን ለመገንባት ለሚደረገው ዓለም አቀፍ ጥረት የበኩሏን ለመወጣት ዝግጁ መሆኗን ሚኒስትር ዴኤታው አረጋግጠዋል። ዓለም አቀፍ የአረንጓዴ ልማት ትብብር P4G እንደ አውሮፓውያን አቆጣጠር 2017 ዓ.ም ላይ የተመሰረተ ሲሆን ዴንማርክ፣ ቺሊ፣ ኮሎምቢያ፣ ኢትዮጵያ፣ ኬንያ፣ ደቡብ ኮሪያ፣ ሜክሲኮ እና ቪየትናም መንግስታት የተመሰረተ አጋርነት ነው። በተለያዩ ሀገሪቱ ክፍሎች የማህፀን በር ጫፍ ካንሰር መከላከያ ክትባት መሰጠት ተጀመረ። አፋር፣ ትግራይ፣ ቤንሻንጉል ጉሙዝ እንዲሁም በአማራ ክልሎች የማህፀን በር ጫፍ ካንሰር መከላከያ ክትባት መስጠት ተጀምሯል። በአፋር ክልል የማህፀን በር ጫፍ ካንሰር መከላከያ ክትባት መሰጠት ተጀምሯል። ክትባቱ ሰመራ ከተማ በሚገኘው መግሊኪቦ አንደኛ ደረጃ ትምህርት ቤት በመሰጠት ተጀምሯል። የአፋር ክልል ጤና ቢሮ ኃላፊ ያሲን ሀቢብ ክትባቱ በ42 ወረዳዎችና በ8 ከተማ አስተዳደሮች ላይ ይሰጣል ብለዋል። በዚህም እድሜያቸው ከ9 እስከ 14 የእድሜ ክልል ውስጥ የሚገኙ ከ92 ሺህ በላይ ታዳጊ ሴቶች ክትባቱን እንደሚወስዱ ገልጸዋል። ክትባቱ ለተከታታይ 5 ቀናት በትምህርት ቤቶች፣ በጤና ተቋማትና በተመረጡ የክትባት ጣቢያዎች እንደሚሰጥም ተናግረዋል። ታዳጊ ሴቶች ክትባቱን እንዲወስዱ የጎሳ መሪዎች፣ የሃይማኖት አባቶችና ባለድርሻ አካላት እንዲተባበሩም ቢሮ ኃላፊው ጥሪ አቅርበዋል። በተመሳሳይ በቤንሻንጉል ጉሙዝ ክልል በተጀመረው ክትባት የመስጠት መርሃ ግብር የክልሉ ምክር ቤት ምክትል አፈ ጉባኤ አቶ መለሰ ኪዊ እንደ ሀገር የተጀመረው ክትባት በክልሉ የሚገኙና ለክትባት የደረሱ ሴት ልጆች ተጠቃሚ እንዲሆኑ በቂ ግንዛቤ መስጠት እንደሚገባ ገልጸዋል። የመተከል ዞን ዋና አስተዳዳሪ አቶ አትንኩት ሸቱ ክትባቱ በሁሉም ትምህርት ቤቶችና ጤና ተቋማት እድሜያቸው ከ9 እስከ 14 ዓመት የእድሜ ክልል የሚገኙ ሴት ልጆች እንዲከተቡ መምህራንና ወላጆች ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። ሳውዲ አረቢያ ሰባት ኢትዮጵያውያንን በሞት መቅጣቷ ተገለጸ። ሳውዲ አረቢያ በተያዘው የጎርጎሮሳውያኑ 2024 ሰባት ኢትዮጵያውያን፣ ሶስት ሱዳናውያንና አንድ ኤርትራዊን ጨምሮ ከ100 በላይ የውጭ ሀገራት ዜጎች በሞት መቅጣቷን የፈረንሳይ ዜና አገልግሎት ዘግቧል። በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት በየዓመቱ እየጨመረ የአደንዛዥ እጽ ጋር በተያያዙ ወንጀሎች ምክንያት እንደሆነም ተገልጿል። የብሔራዊ ዜና ወኪል ዘገባዎች ላይ በመመስረት በተደረገ ቆጠራ በዕለተ ቅዳሜ የተፈጸመው የሞት ቅጣት ሊገባደድ አንድ ወር ገደማ ብቻ በቀረው የጎርጎሮሳውያኑ 2024 በሳውዲ አረቢያ በሞት የተቀጡ የውጭ ሀገራት ዜጎች ቁጥር 101 አድርሶታል። በፈረንሳይ ዜና አገልግሎት መረጃ መሰረት በ2023 በሳውዲ አረቢያ 34 የውጭ ሀገራት ዜጎች በሞት ተቀጥተዋል። በ2022ም ቁጥሩ ተመሳሳይ ነበር። የዘንድሮ ካለፉት 2 ዓመታት ጋር ሲነጻጸር በ3 እጥፍ ገደማ የላቀ ነው። መቀመጫውን በጀርመን ዋና ከተማ በርሊን ያደረገው የአውሮፓ ሳውዲ የሰብአዊ መብቶች ድርጅት ESOHR እንደሚለው የዘንድሮ የሞት ፍርድ ክብረ ወሰን የሰበረ ነው ብሏል። በፈረንሳይ ዜና አገልግሎት ዘገባ መሰረት ዘንድሮ ሳውዲ አረቢያ ሰባት ኢትዮጵያውያንን በሞት ቀጥታለች። ከኢትዮጵያውያኑ በተጨማሪ 21 የፓኪስታን፣ 20 የየመን፣ 14 የሶሪያ፣ 10 የናይጄሪያ፣ 9 የግብጽ፣ 8 የዮርዳኖስ ዜጎች በሞት ተቀጥተዋል። ከሱዳን፣ ከህንድና ከአፍጋኒስታን ከእያንዳንዳቸው 3፣ ከኤርትራና ከፊሊፒንስ አንድ ሰው በሞት ከተቀጡት መካከል ናቸው። በዓመቱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች ምክንያት 92 ሰዎች በሞት የተቀጡ ሲሆን 69 የውጭ ሀገራት ዜጎች ናቸው። ዲፕሎማቶችና የለውጥ አራማጆች እንደሚሉት የውጭ ሀገራት ዜግነት ያላቸው ዜጎች የፍርድ ቤት ሰነዶች ማግኘት ጨምሮ ፍትሐዊ ፍርድ ለማግኘት ከፍተኛ ፈተናዎች ይገጥሟቸዋል ይላሉ። ሳውዲ አረቢያ ሞት የተፈረደባቸው ሰዎችን አንገት በመቅላት የምትታወቅ ቢሆንም የመንግስት ኦፊሴላዊ መግለጫዎች ግን የቅጣቱን አፈጻጸም ከመግለጽ ይቆጠባሉ። በነዳጅ ዘይት የበለጸገችው ሳውዲ አረቢያ በጎርጎሮሳውያኑ 2023 እስረኞችን በሞት በመቅጣት ከቻይናና ከኢራን በመቀጠል ሶስተኛ ደረጃ ላይ እንደነበረች የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል አስታውቆ ነበር። ቱርክ የእስራኤል ፕሬዝዳንት አውሮፕላን በአየር ክልሏ እንዳያልፍ ከለከለች። ቱርክ የእስራኤሉ ፕሬዝዳንት አይዛክ ሄርዞግ አውሮፕላን በአየር ክልሏ ለማለፍ ያቀረበውን ጥያቄ ውድቅ አድርጋለች። ፕሬዝዳንቱ በአዘርባጃኗ ባኩ ከተማ እየተካሄደ ባለው በ29ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 29 ላይ ለመሳተፍ በቱርክ አየር ክልል ለማለፍ ጥያቄ አቅርቦ ነበር ተብሏል። ፕሬዝዳንቱ ባለፈው ቅዳሜ ወደ አዘርባጃን ሊያደርጉት የነበረውን ጉዞ በደህንነት ስጋት ምክንያት መሰረዛቸውን TRT ወርልድ ዘግቧል። እስራኤል በጋዛ መጠነ ሰፊ ጥቃት ከከፈተች ጀምሮ የሁለቱ ሀገራት ግንኙነት እየሻከረ መምጣቱ ተገልጿል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን የተባበሩት መንግስታትና ዓለም አቀፍ ድርጅቶች ለፍልስጤማውያን ምግብ፣ መድኃኒትና ሌሎች አስፈላጊ ቁሳቁሶች በበቂ ሁኔታ እንዲገባላቸው በእስራኤል ላይ ጫና እንዲደረግ ተደጋጋሚ ጥሪ ሲያደርጉ ነበር። ከጥቂት ቀናት በፊት ደግሞ ቱርክ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን አስታውቃ እንደነበር ይታወሳል።
በሰሜን እስራኤል በሚገኘው የኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት መፈጸሙ ተገለጸ። በሰሜን እስራኤል ካሳሪያ ከተማ ወደሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ሁለት ቦምቦች መወርወራቸውንና ግቢ ውስጥ ማረፋቸውን ፖሊስ አስታውቋል። ፖሊስ በመግለጫው ኔታንያሁም ይሁን ቤተሰቦቻቸው በቦታው አለመኖራቸውንና የደረሰ ጉዳትም እንደሌለ ጠቅሷል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ በዛሬው ዕለት በትዊተር ገጻቸው ክስተቱ ሁሉንም ቀይ መስመሮች የጣሰ ነው ሲሉ ጽፈዋል። ኢራንና አጋሮቿ ለመግደል ዛቻ የሚያደርጉበትን የእስራኤል ጠቅላይ ሚኒስትር ከሀገር ውስጥ ለተመሳሳይ ዛቻ ሰለባ ሊሆን አይገባም ብለዋል ካትዝ። ካትዝ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃዎችን እንዲወስዱ ጥሪ አቅርበዋል። የእስራኤሉ ፕሬዝዳንት ኢስሐቅ ሄርዞግ ክስተቱን አውግዘው ምርመራ እየተካሄደ ነው ብለዋል። በጠቅላይ ሚኒስትር ኔታንያሁ ላይ የተቃጣው ትንኮሳ ሁሉንም ወሰኖች የጣሰ ነው። በመኖሪያ ቤቱ ላይ ቦምብ መጣል ሌላ ቀይ መስመር የመጣስ ተግባር ነው ሲሉም የተናገሩት ደግሞ የደህንነት አማካሪው የደህንነት ሚኒስትሩ ኢታማዦር ቤንጊቪር ናቸው። ባለፈው ጥቅምት ወር በካሳሪያ በሚገኘው መኖሪያ ቤት ላይ የድሮን ጥቃት የተቃጣ ቢሆንም ጉዳት አላደረሰም ነበር። የእስራኤል ጦር በሰሜን በኩል ከባለፈው ጥቅምት ወር ጀምሮ በኢራን ይደገፋሉ ከሚለው የሊባኖስ ታጣቂ ቡድን ሄዝቦላህ ጋር የተኩስ ልውውጥ እያደረገ ይገኛል። ለቅዳሜው ክስተት ኃላፊነት የወሰደ አካል የለም። ጠቅላይ ሚኒስትር ኔታንያሁ ኢራን በእስራኤል ላይ ቀጥተኛ የሆነ ጥቃት ካደረሰች ወዲህ የካቢኔ ስብሰባዎችን ጭምር ለደህንነታቸው በመስጋት ቦታ በመቀያየር እያደረጉ ናቸው። የህንዷ ዋና ከተማ ዴልሂ በከፍተኛ ጭጋግ ተሸፈነች። መርዛማ ጭጋግ አብዛኛውን የሰሜን ህንድ ግዛት የሸፈነ ሲሆን በዋና ከተማው ኒው ዴልሂ ላይ ያለው የአየር ጥራት ደግሞ በከፍተኛ መጠን ዝቅ ማለቱን ሮይተርስ ዘግቧል። ጭስና ጉም የቀላቀለው ጭጋግ ብዙ የሚከሰተው በክረምት ወቅት ነው። በክረምት ወቅት የሚኖረው ቀዝቃዛ አየር አቧራ፣ የተበከለ ጋዝና በከተማዋ አቅራቢያ ካሉ ህገወጥ እርሻዎች የሚወጣውን ጭስ ይስባል። በዴልሂና ከዋና ከተማዋ በሰሜን ምዕራብ በኩል በምትገኘው ቻንዲጋር ከተማዎች ማየት የሚቻልበት ርቀት ወደ 100 ሜትር ዝቅ ያለ ቢሆንም ባለስልጣናት የአየርና የባቡር እንቅስቃሴ አለመስተጓጎሉን አስታውቀዋል። የህንድ የብክለት ቁጥጥር ባለስልጣን እንደገለጸው የዋና ከተማዋ የአየር ጥራት ጠቋሚ 484 የደረሰ ሲሆን ይህም በዚህ ዓመት እጅግ ከፍተኛ የሚባል ነው። የአየር ጥራት ደረጃ የሚሰጠው የስዊዙ IQ አየር መረጃ እንደሚያመለክተው የኒው ደልሂ የአየር ጥራት ደረጃው አደገኛ 1081 ሲሆን በዓለም በከፍተኛ መጠን የተበከለች ከተማ ነች። የደልሂ ባለስልጣናት ዝቅተኛ የንፋስ ፍጥነትና ተስማሚ ያልሆኑ ሁኔታዎች መኖራቸውን በመጥቀስ ሁሉም ትምህርት ቤቶች የኦንላይን ትምህርት እንዲሰጡ፣ የግንባታ ስራዎችና የትራንስፖርት እንቅስቃሴዎች እንዲገቡ አድርገዋል። የሩዝ ምርት ከተሰበሰበ በኋላ ማሳውን ነፃ ለማድረግ የሚለኮሰው እሳት ለዴልሂ ብክለት 40% አስተዋጽኦ ማድረጉን በመሬት ሳይንስ ሚኒስቴር ስር ያለው የአየር ትንበያ ኤጀንሲ ሳፋር ገልጿል። የሳተላይት ምስሎች እንደሚያሳዩት ከሆነ 1334 ማሳን በማቃጠል መሬትን ነፃ የማድረግ ተግባራት ተከናውነዋል። አየሩ በከፍተኛ ሁኔታ የተበከለ ቢሆንም የከተማዋ ነዋሪዎች የተለመደ እንቅስቃሴዎችን እያደረጉ ነው። የከተማዋ መገለጫ የሆነውን ኢንዲያ ጌትን ጨምሮ በርካታ ህንፃዎች አይታዩም። የሰራተኞች እጥረት ያጋጠማት ጀርመን ተጨማሪ 200 ሺህ የስራ ቪዛዎችን አጸደቀች። ከፍተኛ የሰራተኞች እጥረት ያጋጠማት ጀርመን በተለያየ ሙያ ለሰለጠኑ ባለሙያዎች 200 ሺህ የስራ ቪዛ ልትሰጥ መሆኑን አስታውቃለች። የሰራተኞች ፍላጎትን ለማሟላት የቪዛ አሰጣጥ ስርዓቷን ቀለል ባደረገችው ጀርመን ዘንድሮ ይሰጣል የተባለው የሰለጠነ የሰው ኃይል ቪዛ ከባለፈው ዓመት ጋር ሲነጻጸር በ10% ብልጫ ያለው ነው። በርሊን ባለፈው ዓመት ከካናዳ የተዋሰችው Opportunity Card በመባል የሚታወቀው አሰራር ለባለሙያዎችና ለዩኒቨርሲቲ ምሩቃን ወደ ሀገር ውስጥ ገብተው እንዲማሩና ስራ መፈለግ ቀላል እንዲሆንላቸው አድርጓል። ይህም ሆኖ በሀገሪቱ ውስጥ በአሁኑ ወቅት ሰራተኞችን የሚፈልጉ 1.34 ሚሊዮን የሚጠጉ የስራ ዘርፎች ክፍት ሆነው እንደሚገኙ ዶቼ ቬሌ ዘግቧል። ከአውሮፓ ውጭ የሚገኙ ሙያ ያላቸው ሰራተኞች የሙያ ማረጋገጫ ማቅረብ ሳይጠበቅባቸው ለቪዛ እንዲያመለክቱ ተፈቅዶላቸዋል። ሶስት የጀርመን የመንግስት ሚኒስቴር መስሪያ ቤቶች ባወጡት መግለጫ በአመቱ መጨረሻ ከተለያየ የዓለም ክፍል የሚገኙ 200 ሺህ የስራ ቪዛ አመልካቾችን ለመቀበል ዝግጁ መሆናቸውን አስታውቀዋል። መግለጫው አክሎም አመልካቾች በጀርመን ለመማርና ለመስራት ሲያመለክቱ ተጨማሪ የሙያ ስልጠናዎች እንደሚሰጧቸው ገልጸዋል። የአውሮፓ ህብረት ላልሆኑ ሀገራት ተማሪዎች የሚሰጠው ቪዛ በአሁኑ ወቅት በ20% ጨምሯል። የሀገር ውስጥ ጉዳይ ሚኒስትር ናንሲ ፋዘር ምስጋና ለ Opportunity Card ይግባውና ባለሙያ ወጣቶች ስልጠናቸውና ትምህርታቸውን በጀርመን በቀላሉ ማጠናቀቅ ይችላሉ። ልምድና አቅም ያላቸው ሰዎች አሁን ተስማሚና ስራ በፍጥነት እንዲሁም በቀላሉ ማግኘት ይችላሉ ብለዋል። የውጭ ጉዳይ ሚኒስትሯ አናሊና ባርቦክ በበኩላቸው ጀርመን በየዓመቱ 400 ሺህ ብሩህ አእምሮችና ሀገራችንን ጠንካራ የሚያደርጉ ተጨማሪ ልጆች ይጎድሏታል፣ ይህ ኢኮኖሚያችንን እንዲያዘግም ምክንያት ሆኗል ሲሉ ተናግረዋል። በተጨማሪም ይህ ለመቅረፍ በአውሮፓ እጅግ ዘመናዊ የሆነውን የኢሚግሬሽን ሕግ ፈጥነው ተግባራዊ እናደርጋለን ያሉት በርሊን ከካናዳ የወሰደችው የእድል ቪዛ ካርድ ተሞክሮ አንድ ሰው በብቃት በእውቀትና ልምዱ መሰረት ብቁ መሆኑን ለመወሰን የሚረዱ ነጥቦች የሚፈተሽበት ነው። ዩክሬን ሩሲያ ውስጥ ረጅም ርቀት የሚጓዙ የሚሳይል ጥቃት እንድትፈጽም ባይደን ፍቃድ ሰጡ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ዩክሬን ሩሲያን ለመምታት ዩናይትድ ስቴትስ ሰራሽ የሆኑ የረጅም ርቀት ሚሳይሎች እንድትጠቀም አረንጓዴ መብራት አሳይተዋል። አንድ የአሜሪካ ባለስልጣን የዩናይትድ ስቴትስ ፖሊሲ ትልቅ ለውጥ እንደሆነ አረጋግጠዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ረጅም ርቀት የሚምዘገዘጉ ሚሳይሎችን ለመጠቀም እንዲቻል የተጣለው እገዳ እንዲነሳ ለወራት ሲወተውቱ ቆይተዋል። ኪየቭ ከራሷ ድንበር ውጭ የሚገኙ የሩሲያን ኃይሎች እንድትመታ ይህ ፍቃድ ያስችላታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን ሀገራት ይህንን እርምጃ እንዳይወስዱ ያስጠነቀቁ ሲሆን፣ ይህም የኔቶ ወታደራዊ ህብረት በዩክሬን ጦርነት ውስጥ በቀጥታ ተሳትፎ እንዳለው እንደሚወክል ተናግረው ነበር። ምንም እንኳን ሌሎች ከፍተኛ የክሬምሊን ፖለቲከኞች እንደ ከባድ ውጥረት ውሳኔውን ቢገልጹም እስካሁን በጉዳዩ ላይ አስተያየት ከመስጠት ተቆጥበዋል። የዋሽንግተን አስተዳደር ያሳለፈው ይህን ውሳኔ ዩክሬን በነሐሴ ወር ድንገተኛ ወረራ ባደረገችበት በሩሲያ ኩርስክ ክልል ውስጥ ለሚገኙ የዩክሬን ኃይሎች ጥበቃ ብቻ ይውላል። በተግባር የባይደን አስተዳደር የዩክሬን ጦር አሁን ላይ የያዛቸው የሩሲያ ግዛቶች በእጁ እንዲያስጠብቅ የሚያደርገውን ጥረት እንደሚደግፍ እያሳወቀ ሲሆን፣ ለወደፊቱ ለሚደረጉ ድርድር እንደ ዋና ነጥብ የሚነሳ ይሆናል። ጦርነቱ የሚቀር ነገር አይደለም፣ ነገር ግን የጦር ኃይላችንን የበለጠ እኩል የሚያደርግ ይመስለኛል ሲሉ ተደምጠዋል። ዩክሬን እንድትጠቀም የተፈቀደላት መሳሪያ 300 ኪሎ ሜትር ያህል የመጓዝ አቅም አለው። ስማቸው ያልተጠቀሰ አንድ የአሜሪካ ባለስልጣን ለኒውዮርክ ታይምስ እና ለዋሽንግተን ፖስት እንደተናገሩት ባይደን ዩክሬንን የረጅም ርቀት ሚሳይል እንድትጠቀም ማጽደቃቸው ሩሲያ የሰሜን ኮሪያ ወታደሮች በዩክሬን መሬት ላይ እንዲዋጉ ለፈቀደችበት ውሳኔ የአጸፋ ምላሽ ነው ብለዋል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።